ማለት እንደምታውቁት ነው፣ እንደ ዱሯችን ነው። ጥሩ አፍቃሪ፣ ጥሩ ባል፣ ጥሩ መካሪ። ያወራኸውም ሊኖር ይችላል፣ የተጫወትከውም የበላኸውም ሊኖር ይችላል። ያን ሁሉ ተረስቶ በደካማ ጎን ላይ ገብተው ያንተን ስም ማጥፋት፣ አብረው የበሉ አብረው የጠጡ ጓደኞች ያልና ገጸ ባህሪውና የእሱ ምንም በምንም ተአምር የሚገናኙበት መንገድ የለም።
እህታችን መሲ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ሰሞኑን social media ላይ የነበረችው መሲ እና አሁን እዚህ ጋር የሚያያት መሲ አንድ አይደላቸውም። አሁን ትክክለኛ መሲ ከፊት ለፊት አለሽ። ነገሩ እንዴት ነበረ? ያንን ቪዲዮ ይዘሽ ስትወጪ ምን አይነት ስሜት ተሰማሽ? እንዴት ተጀመረ? ሀሳቡ ከየት መጣ? እስኪ ማብራሪያ ለተመልካቾቻችን ስጪ።
ሰሞኑ አነጋጋሪ ጉዳይና በጣም ከባዱ ጊዜ ማለት ነው። በጣም ለእኔ ከባድ ነበር። እንደዚህ ይሆናል ብዬ ጭራሽ አስቤ አላውቅም። ማለት በጣም ለእኔ ከባድና ፈታኝ ጊዜ ነበር። እሱም ምንድን ነው፣ ይሄ የኔ ታሪክ ሳይሆን እውነተኛ ታሪክ በሰው ታሪክ ላይ የዚህ ባለ ታሪክ ብሩኬ ይባላል እና በጣም ፈታኝና አስቸጋሪ ጊዜ ነው። የእሱን ታሪክ ለመስራት ለማስተማር ብዬ ነው እኔ ከዚህ ነገር ውስጥ የገባሁት። እንድገባ የሆንኩት ደግሞ በየሱፍ አፕ ምክንያት ነው። ሀሳቡን ያመጣውም እሱ ነው። እሱን ሙልጭ አድርጌ እንድሰድብ፣ ሙልጭ አድርጌ እንዳዋርደው፣ ከሰዎች በታች ዝቅ አድርጌ በሌለበት መንገድ እሱን በቃ ከማንም በታች አድርጌ እንድሰድበው እና እንዲሁም ደግሞ ብሬክስ ልክ ባለቤቱ ሁኜ እንደማያቀኝ ሰው አድርጎ ዝቅ አድርጎ ሊያየኝ የቻለው፣ እኔም ደግሞ እሱን በጣም እንደምሰድባቸው ብሬክስም አለ የሱፍ አፕም እነ ቴዲ እነ ነሲቡ ሁሉን አጠቃልሌ ነው እንግዲህ እነሱን ልሳደብ የቻልኩት። ይሄ እንግዲህ የሰውየው ታሪኩ ነው። ታሪኩ እስከሆነ ድረስ የተሰጠኝን ነገር ግልጽ አድርጌ ለመስራትና ሰዎችን በደንብ እንዲያስተምር አድርጌ ለመስራት ነበረ የተሰጠኝ እና የሱፍ አፕን በጣም አድርጌ ነው የሰደብኩት። በጣም አዋርጀዋለሁ፣ ዝቅ አድርጌዋለሁ። ስለዚህ በጣም ተሰምቶኛል። እውነት እውነት ነው የመሰለኝ። በራሴ እንትን ላይም አደጋ ላይ ነው የደረሰብኝ፣ በትዳሬም ሆነ በቤተሰብ። ይህን ነገር ስንሰራ ለቤተሰብ አልተናገርን፣ ለጓደኞቻችን አልተናገርን። በቃ ለራሳችን ሶስታችን አስለ እናንተ ራሱ አታውቁም። ይህንን ነገር ለመስራት በጣም ለእኔ ፈታኝ ጊዜ ነበረ።
የሱፍ አፕ ይህንን ነገር ጽፎ ሲሰጥሽ ሲያናግርሽ እንዴት ተቀበልሽው? ማለት እናንተ አሁን ይህንን ስራ ስትሰሩ ህይወታችሁን፣ ትዳራችሁን፣ በመካከላችሁ ልጅ አለ። Social media ላይ ወጥታችሁ እርስ በርስ ስትነቃቀፉ ነበር። ብሬክስ የመጨረሻ ቪዲዮ ያቀረበበት መንገድ እጅግ በጣም ከእሱ በማይጠበቅ ነገር ነበር እና እሱ ተላብሶ የተጫወተው ገጸ ባህሪ በጣም ከባድ ነው ማለት ይቻላል። ብዙዎች አስተያየት የሰጡበት ነው። ስትቀበሉ እንዴት ነው? በቀላሉ አይታችሁታል ወይስ ይሄ ነገር ዞሮ ወደኛ ይመጣል ብላችሁ አስባችሁ ነበር?
ይህን ነገር ስቀበል መጀመሪያ ቀለል አድርጌ ነበር ያየሁት። እንዲሁም የሚከብደኝና ሕይወቴን አደጋ ላይ ይጥላል ብዬ የማስበው ነገር አልነበረም። ይህን ሀሳብ እንግዲህ እንደነገርኩ ያመጣው የሱፍ አፕ ነው። እሱን ሲሰጠኝ ጽፎ ነው የሰጠኝ። እስከ መጨረሻ በጣም ረዥም ነው። ጽፎ ሲሰጠኝ እንዴ እኔም በጣም ነው የምትሰድቢ ምናምን ሲለኝ፣ እንዴ እንዴት እንድሰድብ እችላለሁ? እንዴት አንተ የቅርብ ወንድሜ አብሬ በልቼ ጠጥቼ ስንት ነገር አሳልፌ አንተ እንደዚህ አድርጌ ብሰድብ ሰዎች ምን ይሉኛል? ሰዎች አንተስ ምን ትለኛለህ? እኔስ እንዴት አድርጌ ነው ስድብ ካፌ የሚወጣው ስለው፣ አይ ችግር የለውም ስደቤ፣ ይህንን ታሪኩን እውነተኛ አድርገን መስራት ስላለብን ነው። በእኔ በኩል ምንም ችግር የለም፣ ምንም የሚያመጣብን ነገር የለም። እኛ እናስተምራለን ብለን ስላሰብን ነው። እና በጣም ስደቢ ስለኝ እምቢ ብዬ ነበር። በቃ እኔ እንደዚህ ብዬ ልሰድባችሁ አልፈልግም፣ ልሰድበ አልችልም። እሷንስ እንዴት አድርጌ ስሟን አጠፋለሁ ብዬ ስለው፣ አይ መስራት አለብን ግዴታ ነው ብሎ ብሬክስም እንደዛው የሶፋ አፕም ሲነግረኝ አይ እሺ በቃ ብዙም የማይከብደኝ ከሆነ ችግር የለውም ብዬ መጨረሻ ላይ ተስማማውኝ። ከተስማማው በኋላ ግን በጣም ከበደኝ። ላቋርጠው ነው እስከ ማለት ድረስ፣ የሰራሁትን ነገር ላጠፋው ነው እስከ ማለት ድረስ ነው የደረስኩት እና ለእኔ ከባድ ነበር። እሱን እንደዛ አድርጌ ዝቅ እንጃ በጣም ከብዶኛል።
እንደነገርሽኝ ታሪኩ ከባድ ነበረ። በብሩኬ ላይ ያጠነጠነ ታሪክ ነው። እውነተኛ ታሪክ ነው። ሌሎች እንዲማሩበት ብሎ ወንድማችን ጆሲ እንዳዘጋጀ ነግረሽኛል። አንቺ ገጸ ባህሪ ሆነሽ የተወንሽው ገጸ ባህሪ ጆሲን የሚያዋርድ፣ ባለቤትሽን የሚያዋርድ፣ ሌሎች የብሬክስ ጓደኞችን እና የአንቺን ጓደኞች የሚያዋርድ ነበረ። ጆሲ ከዚህ በዘለለ እንዴት ትገልጿለሽ? ጆሲ እውነት አንቺ እንዳዋረድሽው ወይም ደግሞ እንደሰደብሽው አይነት ሰው
Nivea Baby with natural ingredients.
አይነት ሰው ነው ወይስ በተቃራኒ ነው?
እሺ፣ እንግዲህ ጆሲ ማለት በእውነተኛ ጆሲ ስገልጸው ከገጸ ባህሪው ጋር ምንም የሚያገናኘው ነገር የለም። ጆሲ ማለት ጥሩ ሰው ነው። ማንኛቸውም ሰው ያውቀዋል። ገጸ ባህሪውና የሱፍ ምንም በምንም ተአምር የሚገናኙበት መንገድ የለም። ያንን እኔ የሰራሁት ገጸ ባህሪውን በደንብ አድርጌ ለመጠቀምና ለመስራት፣ ከብሬክስ ጋርም ቢሆን እንደዛው ብሬክስና ገጸ ባህሪው እኔ የሰደብኩበት መንገድ፣ የጠረጠርኩበት መንገድ አንድም ነገር የሚመሳሰላቸው ነገር የለም። እውነተኛ ታሪክ ነው። በእኛ ላይ ባይደርስም በሰዎች ላይ ደርሷል። ግን በእኛ ላይ የደረሰን መስሏቸው በጣም ያዋርጃቸዋለሁ፣ ዝቅ አድርጊያቸዋለሁ፣ እሷንም ያለ አበሳዋ ኮንኛታለሁ፣ ብዙ ነገር አድርጊያቸዋለሁ እና በጣም ነው የተሰማኝ። ጆሲ ማለት ለእኔ በጣም ልዩ ሰው ነው፣ ልገልጽልህ አልችልም። እንደዛ አድርጌ ስላዋረድኩት፣ ዝቅ ስላደረግኩት በጣም ተሰምቶኛል። በቃ።
አይዞሽ፣ እንግዲህ አልፏል። ምናልባት ሊሰማ ይችላል። ምክንያቱም እነዚህ ጥንዶች ይህንን ታሪክ እንዲገልጽ ተደርገው የተሰጣቸው ገጸ ባህሪ በጣም ከባድ ነው። ወንድማችን ጆስም እነሱን የመረጠበት ምክንያት social media ላይ ስለሚታወቁ፣ ትዳራቸውን ጥሩ ደረጃ ላይ ስላለ ይመስለኛል። ምክንያቱም ለእሱም የሚቀርቡት እነሱ ስለሆነ ተሰምነትም ስላላቸው በቀላሉ ለብዙ ሰዎች ማስተማር ይችላሉ ብሎ ነው ያሰበው። ታሪኩ እኔንም በጣም አሳዝኖኛል። የብሩኬ ታሪክ ማለት ነው። እርግጠኛ ነኝ በግልጽ ሲወጣ ሁላችንም ያስተምራል ብዬ አስባለሁ። ይህንን ታሪክ ነው ወደ እኛ ለማድረስ የራሳቸውን ሕይወት፣ የራሳቸውን ትዳር እንዲሁም በመካከላቸው ያለው ልጅ ላይ ፈርደው ሲተውኑት የነበረው ማለት ነው። ያለው ሁኔታ ይህን ይመስላል።